በግፍ ተደፍራ ተገደለች። ወጣቶች የእስከዛሬው ይበቃናል አሉ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንድትጀምሩት በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እጠይቃለሁ። ወቅታዊና አዳዲስ መረጃዎችን ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ የመጀመሪያው መረጃችን የሚሆነው በጣም የሚያሳዝን ልብ ሰባሪ ዜና እየሰማን እንገኛለን። እንግዲህ የምንሰማው ዜና ሁላ በጣም የሚያስጠላ ነው። በአራቱም አቅጣጫ ህፃናት፣ ሴቶች እንግዲህ እየተደፈሩ እየተገደሉ ነው የሚገኙት። እንደዚሁም ደግሞ በአፋር ክልል በድሮን ጥቃት ምክንያት ብዙ ንጹሐን ዜጎች እንግዲህ ደማቸው ፈሷል ማለት ነው። በጣም የሚያስጠላ ነገርን እየተመለከትን እንገኛለንና ቪዲዮ አለ። እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
መድፈር፣ መግደል፣ መስቀል፣ ይሄ ሁሉ ግፍ የተፈጸመው አንዲት ጨቅላ ታዳጊ ላይ ነው። የ8 ዓመት ህፃን ላይ ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ነው ይሄ የተፈጠረው። እንግዲህ በአራቱም አቅጣጫ የምንሰማው እንዲህ ያሉ ግፎች ገና ቦርቀው ያልጨረሱ ሴት ህፃናት ልጆች ላይ ይደርስና እንዲህ የሚያደርጉ ሰዎች ግን በነፃነት ሲኖሩ ነው የምናየው። የሚጨንቀው የደፋሪዎች ብሔር ነው። የሚጨንቀው የሚያሳስበው የደፋሪዎች መገኛ ነው። ሁልጊዜ ስለ እውነትና ስለ ፍትህ ነገሮችን ከማረም ይልቅ በማይሆን ውሽክሽክ ውስጥ እየገባን ህፃናት ልጆች በእንደዚህ አይነት መንገድ ከክብር ዝቅ እያሉ እንዲሁም ወደ ሞት እየተሸኙ ነው የሚገኙት። ይህን ነገር በጋራ በነቂስ በቃ ልንል ይገባል። በእውነት እጅግ ያሳዝናል። ፍትህ ለህፃን ሲምቦ ብርሃኑ።
ደፋሪዎቿ አስክሬኗን ሰቅለው ትተዋት ሄደዋል። ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ናት። ኗሪነቷን በምዕራብ ሸዋ ሜታ ወልቂጤ ወረዳ ነው። ታዲያች ታዳጊ የአስገድዶ መድፈር ወንጀል ከተፈጸመባት በኋላ ደፋሪዎቿ አስክሬኗን ሰቅለው ትተዋት ሄደዋል። እንደዚህ አይነት መረጃዎችን ለተወሰኑ ጊዜያቶች እያየውኝ መረጃዎቹ እየተላኩልኝ በጣም በተደጋጋሚ አልፌያለሁ። ለምን ምንም ለውጥ አይደለም፣ ለውጥ አይደለም፣ እየባሰበት እየባሰበት ደፋሪዎቹ ነፍሰ በላዎቹ ከአውሬ የባሰ ድርጊት ነው እያደረጉ የመጡት። እና ለዚህ ነገር ሁላችንም content ያለንም የሌለንም መረጃ ያለንም የሌለንም ሰዎች የመነሳት ግዴታና ኃላፊነት አለብን። ኃላፊነት ስላለብን ነው። በቃ ግዴታችን ነው። ወደን አይደለም የምናደርገው ነገር አይደለም። ይሄ ግዴታችን ነው። ነገ እያንዳንዳችን ቤት አለማንኳኳቱን ምንም ዋስትና የለንም። ምክንያቱም የሚቆምልን አካል የለም። እየቆመልን ያለ የሚከላከለን አካል የለም የለም። እውነታው እሱ ነው። ስለዚህ ለራስህ ስትል ተከላከል፣ ለራስሽ ስትይ ጩይ። ፍትህ ለሲምቦኔ፣ ፍትህ ለሴቶች፣ ፍትህ ለህፃናት።
ከዚህ በፊት ለሄቨን ድምፅ ስንሆን ስንጮህ ነበረ። ተገቢ የሆነ ተመጣጣኝ የሆነ ዋጋ ይሰጠው ለዚህ ሰውዬ፣ ትምህርት መሆን የሚችል ነገር ይሰጠው ብለን ስንጮህ ነበረ። ለምን ነበር? ይሄ ነገር እንዳይደገም ነበር። ይሄው ዛሬ ሁለተኛ ተደገመ በሲምቦ ላይ ማለት ነው። ሶስተኛ ደግሞ ማን እንደሆነ አናውቅም። ዛሬ ሁላችሁም ለሲምቦ ፍትህ እየጠየቃችሁ ነው። ፍትህ ያለው ግን በእናንተ በህዝቡ እጅ ነው ማለት ነው። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ዛሬ ሄቨንን እንደዛ አርጓት የደፈራት ሰውዬ የመንግስት እህል ቁጭ ብሎ እየበላ ነው፣ እስር ቤት ቁጭ ብሎ ማለት ነው። ዛሬም ደግሞ ሲምቦን ደፍሮ የሰቀላት ሰውዬ ዛሬ ይያዛል፣ እስር ቤት ይገባል፣ ምግቡን ቀርጥፎ ይበላል። ጊዜው ሲደርስ ደግሞ ይወጣል ማለት ነው። እነዚህ ልጆች ግን ያለ እድሜያቸው በጨቅላ እድሜያቸው አፈርን በልተዋል። ፍትህ ያለ የኢትዮጵያ ህዝብ በእናንተ እጅ ላይ ነው። ያንን ሰውዬ ከገባበት ጉድጓድ ገብታችሁ እናንተ ናችሁ ዋጋውን መስጠት ያለባችሁ። ምክንያቱም ኢትዮጵያ ላይ ከሆነ ህግ የሚባል ፍትህ የሚባል ነገር የለም። ሶስተኛ እስኪደርስ አትጠብቁ። አሁንም ቢሆን ማለት ነው ድምጽ መሆን
ምንድን ነው ሰሞኑን የዚችን ልጅ ፎቶ እያዘዋወራችሁ ተደፈረች፣ ተደፍራ ተገደለች እያላችሁ አዋራ የምታስነሱት? አዎ ተደፈረች፣ ተደፍራም ተገደለች። እና ታዲያ መደፈር ብርቅ ነው? መገደል ብርቅ ነው? ክትትል ላይ ነን። ተገቢውን መፍትሄ እንሰጣለን። 5 ዓመት ጽኑ እስራት፣ 10 ዓመት ጽኑ እስራት።
እንደዚህ ነው ሊሏችሁ የሚችሉት የህግ አካላት። ከዚህ የተሻለ ቃል ምንም ልትሰሙ አትችሉ። ይሄው ደፋሪ ትናንትም አለ፣ ዛሬም አለ፣ ከነገ ወዲያም አለ። ህጉ ትናንትም ዛሬም ከትናንት ወዲያም አለ፣ ነገም ይቀጥላል። ገና የሄቨንን ጉዳይ ሰምተን አመት ከምናምን ሳይሆነን ዛሬ የዚች ልጅ ይሰማል። በየቤቱ ውስጥ ነገ ያለው ጉድ እና ታዲያ ዛሬም መፍትሄ እያለልን ነው። ለየትኛው መፍትሄ? ደፋሪዎችም እኮ አይፈረድባቸውም። ኢትዮጵያ ውስጥ እንዳሉ ያውቃሉ። ህጉ ከተጎጂ ይልቅ ለነሱ እንደሚደግፋቸው ጠንቅቀው ያውቃሉ። ይሄው ዛሬ እቺ ልጅ ተደፍራ ርካሽ ስሜቱን ተጸዳርቶ ሲጨርስ ህመሟን ስቃይዋን ለሰው እንዳታጋራ በገመድ አንጠልጥሎ ሰቅሎ ገሏታል። ነገስ ከነገ ወዲያስ በየቤቱ ውስጥ ያለው ጉድ እና ታዲያ እኔ ዛሬም ፍትህ ብዬ ልጮህ አላረገው።
እንግዲህ ቪዲዮን እንደተመለከታችሁት ነው። ለቤተሰቦቿ መጽናናትን እንመኛለን ማለት ነው። እንግዲህ የምንሰማው ነገር ሁላ በጣም የሚሰቀጥጥ ሰው ሰው ራሱ የማይሸት ነገር ነው እየሰማን የምንገኘው። በአራቱም አቅጣጫ ሴቶችም ህፃናትም በግፍ እየታረዱ እየተደፈሩም እየሞቱ ይገኛሉ ማለት ነው። እንግዲህ ደፍረው ነው የሰቀሏት እንደሰማችሁት። እንግዲህ በጣም የሚያሳዝን ዜና ነው ማለት ነው። እንግዲህ ህፃን ሄቨንን ትዝ እንዲላችሁ እንደሆነ ለአንድ ሳምንት trend አድርገነው ትተነዋል። አብዛኞቻችን short memory ነን። ምክንያቱም ፍትህ እስኪገኝ ድረስ መጮህ ነበረብን። ለነገሩ የፌቨን እንግዲህ ደፋሪ እንግዲህ አመክሮ ተደርጎለት እንግዲህ የሞት ፍርድ ስንጠብቅ እንግዲህ 20 ዓመት እንደተፈረደበት ዝቅ እንዳደረጉለት የተቀጣ 23 ዓመት የነበረው 3 ዓመቱን ቀንሰው 20 ዓመት እንዳደረጉለት እየተመለከትን እንገኛለንና ህግ እንደሌለ እየተመለከትን ነው የምንገኘውና በጣም የሚያሳፍር ነገር ነው። ፍርዱን የምንጠብቀው እንግዲህ ከላይ ነው ማለት ነው። እግዚአብሔር አምላክ ይፈርዳል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ብዙዎቻችን እንግዲህ ቅስማችንን ልባችንን የሰበረ ዜና በሀገራችን ኢትዮጵያ ሰምተንም አይተንም የማናውቀው ነገር እንግዲህ እየተደረገ ይገኛል ማለት ነው። እንግዲህ ከእግዚአብሔር በታች ደግሞ ልጆቻችሁን ቤተሰቦች እንድትጠብቁ በልዑል እግዚአብሔር ስም እንጠይቃለን ማለት ነው። እንግዲህ በትላንትናው ዕለት የአባታችን የጻድቁ ተክለ ሃይማኖት ዓመታዊ ክብረ በዓል ነበር። በደመቀ ሁኔታ በየቦታው ተከብሮ ውሏል ማለት ነው። እስቲ የተወሰኑ ቪዲዮዎች የተወሰኑ ወጣቶች ምስጋና አለና እሱም ቪዲዮ ተመልክተን እንመለስ።
ሁላችሁም ተክለ ሃይማኖትን ላመናችሁ ሁሉ አባ ተክለ ሃይማኖት በክፉ ቀን ለሀገር ጭምር እየተረፋችሁ እንድትዘልቁ ያድርጓችሁ። ተክለ ሃይማኖትን ያመነ ሰው በክፉ ዘመን እንኳን ለራሱ ሰው
መከራው በዝቶ ግራ ገብቶኛል፣ ድምፅሽን ልስማው ያረጋጋኛል። የሰው ሕይወቱ ብርቱ ሰልፍ ነው፣ ደስታና ሐዘን የማይለየው። በእጃችን ወድቋል ሲሉኝ ጠላቶቼ፣ አመለጥኳቸው ስምሽን ጠርቼ። ሰው የዘራውን ያንኑ ያጭዳል፣ በቆፈረው ጉድጓድ ራሱ ይገባል። እናቴ እመቤቴ ብዬ ስጠራሽ ከመከራ ሁሉ ታወጪኛለሽ።
እንግዲህ ቪዲዮ እንደተመለከታችሁ ነው የአባታችን የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል እንግዲህ በደማቅ ሁኔታ ተከብሯል ማለት ነው። እንግዲህ አሁንም እቺ ቅድስት ቤተክርስቲያን ፍትህን አላገኘችም። እንግዲህ የጻድቁ አቡነ ተክለ ሃይማኖትን ስዕለ አድኅኖ የቀደደው ግለሰብ ዛሬም ድረስ ደረቱን ነፍቶ እየተንቀሳቀሰ ይገኛል ማለት ነው። ቅድስት ቤተክርስቲያናችን ዛሬ አንገቷን ብትደፋ፣ ቅድስት ቤተክርስቲያናችን ዛሬ አርብ ላይ ብትሆንም፣ ነገር ግን ቀና ብላ የምትሄድበት ቀን ሩቅ አይደለም ለማለት እፈልጋለሁ። ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ፈጣሪ አምላካችን ይጠብቅልን። እቺ ቅድስት ቤተክርስቲያን እንግዲህ በብዙ መልኩ ከሀገር ውስጥም ከሀገር ውጭም እየተጨነቀች እየተሰቃየች ትገኛለች ማለት ነው። ኢየሱስ ክርስቶስ በደሙ የመሰረታት ቅድስት ቤተክርስቲያናችን ዛሬም ነገም ደምቃም አብርታም አሸምርቃም ትኖራለች። የጠላታችን ቢመስልም ጊዜው ኃይሉ ቢጸናም ቢያስፈራም ግርማው ዛሬም እኛው ነን የምናሸንፈው ነገም እኛው ነን የምናሸንፈው የሚለው መዝሙር እንግዲህ ሕይወትም ጭምር ነው ማለት ነውና ኦርቶዶክሲያኖች ሁላችንም እንታገዝ ለማለት እፈልጋለሁ ማለት ነው። እንግዲህ በነገው ዕለት ደግሞ የአባታችን የታላቁ ሰማዕት የቅዱስ መርቆሬዎስ ዓመታዊ ክብረ በዓል ነውና እስቲ ስለሱ የሆነ ነገር ሰምተን እንመለስ።
ጥር 25 ስምህን በእምነት ሆኖ ለጠራ እንደ ወዳጄ እንደ ቅዱስ ጊዮርጊስ ከአውሎ ነፋስ ፈጥነህ ትደርስለታል የተባለውና እርሱም ደግሞ በተሰጠው ቃል ኪዳን በሕይወትም ቢሆን በሞትም ቢሆን በበሽታም ቢሆን በማንኛውም ችግር ቢሆን በፍጹም እምነት ሆነው ስሙን ቢጠሩት ገና የስሙ የመጀመሪያዋ ፊደል ስትጠራ እንደ ወዳጆቹ እንደ ቅዱስ ጊዮርጊስና እንደ ሕፃኑ ቅዱስ ቂርቆስ ከአውሎ ነፋስ ፈጥኖ የሚደርስ ቅዱስ ሰማዕት። ስሙን ለጠራና ገድሉን ላነበበ በአውሬ የማያስበላ፣ ጊንጥ የማያስነድፍ፣ እባብ የማያስነድፍ፣ እንዲሁም ደግሞ እሳት የማያስበላ፣ በሰይፍ የማያስገድል፣ በጥይት የማያስገድልና ከመቅሰፍት የሚሰውር ቅዱስ። ገድሉን ላነበበ ስሙን ለጠራና ዝክሩን ለዘከረ ያለ ዕድሜ የማያስቀስፍ ቅዱስ። በዓልህን ላከበረና በአንተ ስም ለተማጸነ ጠባቂው አድርጌ ሾሜሃለሁ የተባለው ይህ ሰማዕት ቤተ ክርስቲያን እንድትጠፋ፣ ሕዝበ ክርስቲያኑ እንዲጨፈጨፍ፣ ጳጳሳት እንዲገደሉ፣ መጻሕፍት እንዲቃጠሉ በተደረገበት በዚያ ዘመን የክርስትና ድልድይ ሰንሰለት ሆኖ ክርስትና እንዳይቋረጥ እንዲሁም ደግሞ ቤተ ክርስቲያን እንዳትጠፋ ያደረገ፣ ከሊቀ መላእክት ቅዱስ ገብርኤል የእሳት ሰይፍን የተቀበለ፣ በዚያም ደግሞ የበርበርን አረማውያን ሰራዊቶች ለወሬ ነጋሪ ሳያስቀር ጭጭ ያደረገ ቅዱስ። እርሱ በሰማዕትነት ካለፈ በኋላ አብሮት ከሕፃንነቱ ጀምሮ ያደገው ያ ጥቁር ፈረስ ልክ እንደርሱ ወንጌልን የሰበከለትና መጨረሻ ላይ ያላመኑትንም አሕዛባውያን ከአፉ በወጣ እሳት ያጠፋለት ታላቅ ሰማዕት። የስሙ ትርጓሜ የአብ ወዳጅ ገብረ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ የሆነ፣ ገጸ ከለባት ወይም ደግሞ ከአንገታቸው በላይ የአውሬ መልክ ያላቸው፣ ወገባቸው የሰው አቋም ያላቸው፣ ከእግራቸው ደግሞ የአንበሳ የሆነ፣ ወደ ታች የእግራቸው መረገጫ ደግሞ የቀለጠ የሚያበራ የነሐስ መረገጫ ያላቸው፣ ሰማያውያን እንጂ ምድራውያን የማይችላቸው ክፉ አውሬዎች ሲገዙለት የነበረ ታላቅ ሰማዕት። እነዚህ ነብርና አንበሳን እንዳሮጌ ጨርቅ የሚበጣጥሱ ገጸ ከለባት ሰው ሲያያቸው ሕይወቱ የሚጠፋ ክርስትናን አግኝተው ሰማዕትነትን የተቀበሉለት ቅዱስ። ሰማዕትነትን ተቀብሎ ካረፈም በኋላ በስሙ በተሰየመች ቤተ ክርስቲያን ውስጥ ወንድማማቾቹ ቅዱስ ጎርጎርዮስና ቅዱስ ባስልዮስ በጸሎት ቢማጸኑት ከሃዲውን ኡልያኖስን ስነ ስዕሉ በግዘፍ አካል መጥቶ በጦር ወግቶ የገደለ ታላቅ ሰማዕት። ምን ይሄ ብቻ፣ ከመሳፍንት ወገን የሆነ አንድ እስላማዊ ወጣትንም ወደ ክርስትና መልሶ ስሙንም ዮሐንስ አስብሎ አበምኔትም አድርጎ አመንኩሶ ብዙ ሰማዕትነትን እንዲቀበል ያደረገ ቅዱስ። ይህ ኃያል መስተጋድል ፍጡነ ረድኤት ማር ቅዱስ መርቆሬዎስ ጥር 25 ወርሃዊ በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከቅዱስ መርቆሬዎስ ረድኤት፣ በረከት፣ ቃል ኪዳን፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
እንግዲህ ቪዲዮ እንደተመለከታችሁ ነው። የሰማዕቱ መርቆሬዎስ ረድኤቱ በረከቱ በእኛ ላይ ይደር ለማለት እፈልጋለሁ። የተዋሕዶ ልጆች፣ እንግዲህ ህዝቡም ሁሉም ግራ የተጋባበት የተጨነቀበት ሰዓት ነውና እማምላክ ወላዲተ አምላክ ከጭንቃችን ተገላግለን ለማለት እፈልጋለሁ። የሰላም ዜና መልአኩ ገብርኤል ያብስረን ለማለት እፈልጋለሁ። እንግዲህ በቀጣይ አዳዲስና ወቅታዊ መረጃ እስክንገናኝ ድረስ የተዋሕዶ ልጆች ሰላም ቆዩልኝ። Subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ ደወል ምልክቱን የጫናችሁ በድጋሚ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። ሰላም ቆዩ።